18ኛው የአርብቶ አደሮች ቀን በኦሮሚያ ክልል አዘጋጅነት በአዳማ ከተማ የተከበረ ሲሆን፣ በመርሃ ግብሩም ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የፌዴሬሽን ምክር ቤት አፈ ጉባኤ፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። በመርሃ ግብሩ ላይ ንግግር ያደረጉት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በዓሉ ኢትዮጵያ በታሪኳ ገጥሟት የማያውቀውን ችግር በተጋፈጠችበት ወቅት መከበሩ ልዩ እንደሚያደርገው የገለጹ ሲሆን፣ የአርብቶ አደሩን ኢኮኖሚያዊና ማህበራዊ ተጠቃሚነት ለማረጋገጥ የተለያዩ ስራዎች እየተከናወነ መሆኑንም አንስተዋል። ለዚህም መንግስትና የሚመለከታቸው አካላት ለአርብቶ አደሮች ትኩረት በመስጠት ድጋፎችን ማድረግ ከተቻለ አርብቶ አደሮች ከራሳቸው አልፈው እንደ ሀገር እመርታ ማምጣት ይችላሉ ብለዋል።
የአርብቶ አደሮች እምቅ የሰው፣ የተፈጥሮና የማህበራዊ እሴት ሀብታቸው በሚገባ በስራ ከተተረጎመ አርብቶ አደሮች ከራሳቸው ተርፈው መላ ሀገሪቱን በተለያዩ መስክ ይደግፋሉ ተብሎ ይጠበቃል።
የአርሶ አደሩን ውጤታማነት በዘላቂነት ለማረጋገጥና ተጠቃሚ የሚያደርጓቸውን ፖሊሲዎችም ተግባራዊ ከማድረግ ጀምሮ ሁሉም አካል ተሳትፎ እንዲያደርግ ፕሬዝዳንት ሳህለወርቅ ጥሪ አቅርበዋል።
ይህ ስራ ስኬታማ እንዲሆን የአርብቶ አደር አካባቢና መላው የቆላማ አካባቢ ማህበረሰብ ተጠቃሚ እንዲሆን ሁሉም በጋራ መስራት ይጠበቅበታል። ፌዴራልና የክልል መንግስታት፣ ሲቪክ ማህበራት፣ አጋር ድርጅቶችና የግሉ ዘርፍ ውጤታማ ተሳትፎ እንዲያደርጉ በዚህ አጋጣሚ ጥሪዬን ለማቅረብ እወዳለሁ።
መንግስት የአርብቶ አደሩ ሕይወት እንዲቀየር እየሰራቸው ያሉ ሰፋፊ ስራዎች ተነሳሽነትን የሚፈጥሩ በመሆኑ በተለይም ውሃን ማዕከል ያደረጉ ስራዎች ላይ በጋራ መረባረብ ይገባል ያሉት ደግሞ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ናቸው።
የተጀመሩት የአርብቶ አደር አካባቢ ልማቶች አጠናክረን በትምህርት፣ በጤና፣ በአጠቃላይ በእንስሳት ልማት መኖን በማቅረብ እንዲሁም የተጀመሩ የእርሻ ስራዎች ከተጠናከሩ አርብቶ አደሩን አካባቢ ቀይረን መላ ሀገራችንን መቀየር እንደምንችል እሙን ነው። ስለዚህ ሁላችንም ተባብረን፣ ሁሉም ተቋም፣ አጋር አካላት ተባብረን አርብቶ አደር አካባቢን በማልማት የኢትዮጵያን ብልጽግና እናረጋግጥ።
የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ በበኩላቸው ከሀገራዊ ለውጡ በኋላ መንግስት የአርብቶ አደሩን ማህበራዊና ኢኮኖሚያዊ ተጠቃሚነት ለማረጋገጥ ወደ ትግበራ መግባቱን ያነሱ ሲሆን፣ በየአካባቢዎቹ በተደጋጋሚ የሚከሰተውን ድርቅ ለመከላከል የከርሰ ምድርና የገጸ ምድር ውሃዎችና የተፋሰስ ልማት ስራዎች ተጠናክረው ሊቀጥሉ እንደሚገባም ጠቁመዋል።
የተጀመሩ ሰፋፊ የተፋሰስ ልማት ስራዎችን ከመስኖ ልማት ስራ ጋር አቀናጅተን በመስራት የአርብቶ አደርን የእንስሳት ሀብት ማዕከል አድርገን ዘመናዊና የተሻለ ግብዓትና ቴክኖሎጂ ተጠቃሚ በማድረግ የእንስሳት ተዋጽኦን ማዕከል የሚያደርጉ agro processing ኢንዱስትሪ ፓርኮችን በማስፋፋት ከግል ባለሀብቶች ጋር የግብዓትና የውጤት ትስስር በማጠናከር የገቢ አቅሙን በዘላቂነት የማሳደግ ስራ ልዩ ትኩረት እንድንሰጥበት።
19ኛው የአርብቶ አደር ቀን በዓል በአፋር ክልል የሚከበር በመሆኑ የክልሉ ምክትል ርዕሰ መስተዳደር ኤሌቦ አቡበከር አዘጋጅነቱን ከኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ተረክበዋል።